ስለተባለ አንድ ዛፍ ላይ ገና አንድ ጉባኤ ዕጣን አድርጌ ሁለት የመፍትሄ አቅጣጫዎች በ4 ደቂቃ የሚጠናቀቁ ተናግሬ ጨርሳለሁ። መጀመሪያ ጉባኤ ቃና ለዚህ ፕሮግራም አቀናባሪና አስተባባሪ በጣም ከአባትነታቸው ጭምር ወንድምነታቸውን አብሮ አደግነታቸውን የማውቀው የዋህ፣ ቀናና ፈጣን፣ በተጠመዱበት ማረስ የሚችሉ፣ ቅኔ ማኅሌት መጠመድ ቢችሉ ያርሳሉ፣ አውደ ምሕረት ቢጠመዱ ያርሳሉ፣ ቢሮ ቢጠመዱ ያርሳሉ፣ መቅደስ ቢጠመዱ ያርሳሉ፣ እንደ ቁጭ ብለው ቢጫወቱ ያርሳሉ። ቤት መጠመድ የሚችሉ አባት አቡነ ናትናኤል ናቸው። ስለሳቸው ስሳወራ ያልቅብን ብለው ሰዎች ያሙኛል። አሁን ግን ያልቅብን ነው ሰዓቱ ስለሌለ። ምሉአ በረከት ናትናኤል ርኢናከ ታሕተ ዕፀ በለስ ወለጋ፣ ጽኑተ ልቡና አልብከ አኮኑ መጠነ ተውህበከ ጸጋ። ምዕመናን በጣም ደጎች ስለሆናችሁ ባይገባችሁ ታጨበጭባላችሁ። ደግነቱ ለኩራቱ እንደዛ ሆናችሁ ደስ ይላል። ሳይገባችሁ አጨብጭባችሁ ሲገባ እንዳለፈሰት ይሄኛው የነፍስ ነው። እሱ ነው በደንብ። ሁለተኛው ቅዱስ አባታችን ነው። ለእመ ተለዓለት ነፍስ እምድኅረ ተዋረደ ሥጋ አእጋሪነ ደብረ ቡራኬሁ ለማትያስ ዐርጋ አምጣነ ተአተተ ግፍዕ ወኢተዜነወ ምንዳ ነው የሚለው። እንግዲህ ዝርዝሩን ለሚሰሙ እናንተ ሰምታችሁና እንግዲህ ገንዘብና ግንዛቤ ማጋባት ከባድ ነው። እዛ አዳራሽ አንድ በኩል ገንዘብ ያለው ግንዛቤ እየተጋቡ ስለሆነ ሁለቱን አዋህዶ መሄድ በጣም ትልቅ ብልጠት ነው። ይሄ ጥሩ ስራ እየተሰራ ነው። ቅዱስ አባታችን እኔ 2 ደቂቃ የምፈጅ አቅጣጫ ሊጠቁሙ ይህንን አሁን ቤተክርስቲያን የገጠማትን ፈተና ለመወጣት ሶስት ነገር ብናደርግ ያዋጣል ብዬ አስባለሁ። እንደ ልጅነቱ ካላዋጣ እንደ መንገዱ መዝጋት ይቻላል። የመጀመሪያው ውስጣዊ የጽዳት ዘመቻ ማድረግ፣ ከውጭ የሚመጡ ቅዱስ አባታችን ከቤተ መቅደሱ ከአገልግሎቱ ቦታ ማዕድኖችና መናፍቃንን ቢያጸዱ ችግሩ በቀላሉ ይወገዳል። ይሄ ውስጥ ያለው ችግር የውጭ ፈተና ይስባል። ሰሎሞን የሰራው ቤተ መቅደስ፣ በአማኙ በሰሎሞን የተሰራው ቤተ መቅደስ በማያምኑ ሰዎች የተቃጠለው የእስራኤላውያን ኃጢአት ስቦ ስላመጣው፣ ሁልጊዜ ስለ ውጩ እሳት ከመነጋገር ስለ ውስጡ እሳት መነጋገር የበለጠ ያዋጣል ብዬ አስባለሁ። በቤተ መቅደስ ውስጥ ክፋቱን፣ ቂም በቀሉን፣ ዘረኝነቱን፣ ክፍፍሉን ከቤተ መቅደስ ጸድቶ ከወጣ ከውጭ የሚመጣውን እሳት እንቋቋመዋለን። የዮናስ መርከብ የሰጠመችው በውጭ ነፋስ ሳይሆን በውስጥ ያለው ዮናስ ነውና አማራጩ አውሎ ነፋሱን ከመርገም ዮናስን አውጥቶ መጣል። ሁለተኛ ግንባር መፍጠር። እንደሚታወቀው ማኅበረ ቅዱሳን ሰንበት ትምህርት ቤት በየቦታው የየራሳችን አገልግሎት ስናገለግል ያልተግባባንባቸው ጉዳዮች፣ ከቅዱስነታቸው ጋር ያልተግባባንባቸው ጉዳዮች ነበሩ። የዛ አጭሩ መፍትሄ እስከ ዛሬ ቅዱስነታቸውንም ጳጳሳቱንም በተለያየ አቅጣጫ ሰድበን ያሰደብን፣ አዋርደን እንዲዋረዱ መንገድ የጠረግን ሁሉ እጫማቸው ስር ወድቀን ይቅርታ መጠየቅ። ቅዱስ አባታችን በጣም እና በእናንተ በኩል እኛ እንድንሳደብ በሩን የከፈታችሁ እናንተ ናችሁና እናንተ ይቅርታ ብትጠይቁ። ሶስተኛ ፈተናውን ከማጋነን ይልቅ ፈተናውን መጋፈጥ። ሰነፍና ጎበዝ ተማሪ በምን ይታወቃል? ሰነፍ ተማሪ ስለ ፈተና ብዙ ያወራል። ጎበዝ ተማሪ ስለሚያመጣው ውጤት ያወራል። ሰነፍ ተማሪ ስለ መምህሩ ፕሮፓጋንዳ ማውራት ነው። ገና ፈተናው ሳይመጣ እንደሚወድቅ ስለሚያውቀው መምህር አይወደኝም፣ ያልተማርነው ነው የሚያመጣው፣ አልነገረንም። አስቀድሞ እንደሚወድቅ ስለሚያውቀው የሚወድቅበትን ቦታ አስቀድሞ ይደለድላል። ጎበዝ ተማሪ ስለ ፈተና፣ ስለ ፈታኙ አያወራም፣ ስለ ውጤቱ ነው የሚያወራው። ፈታኛችን teacher ዲያብሎስ፣ መምህር ዲያብሎስ አዳምና ሔዋን ጀምሮ ሲፈትን የኖረ ነው። አዲስ ፈታኝ አልመጣም። የተለመደው ፈታኝ ነው። የተለወጠው ፈተናውና ተፈታኞቹ ነን። ስለ ፈተናው በፌስቡክ ከማራገጥ፣ ስለ ፈተናው ቡና እየጠጣን ከማራገጥ፣ ስለ ፈተናው ጥላቻን ከመንዛት ቁጭ ብለን ግንባር ፈጥረን ስለ ፈተናው እንዴት እንደምንወጣው መጸለይ እና መማር ቤተ ክርስቲያን ኑ ከዚሁ ጋር የተያያዘ ፖለቲከኞች የሚፈልጉት የሚቃጠሉትን አብያተ ክርስቲያናት፣ የሚታረዱትን ምዕመናን የሌሎች እምነት ችግር ብቻ አድርገው እንዲወስዱ ይፈልጋሉ። አንፈልግም። ፖለቲከኞች ከጉዳዩ እጃቸው